ወጣቶች ተሰባስበው ያለምንም መሳሪያ በድንጋይ ከ17 ወታደር ጋር በመግጠም 17ቱ ሙሉ በሙሉ በመደምሰስ አንድ ሀሪስ የተባለ መካከለኛ ሬዲዮ ማርከው ያው ይሸሽ የነበረ ሰራዊትም የትም ማምለጥ እንደማይቻል ትግራይ የጠላቶቻችን መቀበሪያ መሆኑ በሚገባ ያስመዘገቡበት ዘመቻ ነበር።
ሰበር ዜና። በዚች በትግራይ ሕዝብ ልዩ ስፍራ ያላት የጽናትና የጀግንነት ተምሳሌት የሆነችው የካቲት ወር መባቻ በጀግናው ታጋይ ስዩም መስፍን የተሰየመው ዘመቻ ስዩም መስፍን በቆላ ተንቤን ልዩ ስሙ ጀዋማረ በተባለ ቦታ በተከዜና ወርዒ አካባቢ አድፍጦ የነበረው የጠላት ኮማንዶ ሻለቃ ከነመሪዎቹ ሙሉ ለሙሉ ተደምስሷል። የሁለት ቀን የጀግኖቻችን ውሎ ሊያበስሩን ተጋዳላይ ገብረ ገብረ ጻድቅ የትግራይ መከላከያ ኃይል ቃል አቀባይ መስመር ላይ ይገኛሉ። ወደ እሳቸው መራቸዋለሁ።
የዘመቻው ስም ዘመቻ ስዩም መስፍን ተብሎ የተመረጠ ዘመቻ ነው። ትግራይ በወራሪዎች አትደፈርም የሚል ከፍተኛ ወኔ ስላለው እዚህ ላይ መሽጎ የነበረው የጠላት ኮማንዶ ሻለቃ ሙሉ በሙሉ ከነመሪዎቹ በመደምሰስ በዚህ ውጊያ ላይ 128 በመግደል 59 ቁስለኛ፣ 12 ምርኮኛ፣ 6 ዶሽካ ከባድ መሳሪያ፣ 3 ሞርታር፣ 21 ስናይፐር፣ 63 ክላሽ፣ 4 ብሬን፣ 4 ሬዲዮ መገናኛ፣ በርካታ ጥይቶችና ወታደራዊ ማቴሪያሎች የማረከ ሲሆን ዘመቻ ስዩም መስፍን በዚህ አላበቃም። የትግራይ የመከላከያ ኃይል ከፍተኛ ጀግንነትና ጽናቱ ያሳየበት ውጊያ ነበር። በዚህ ውጊያም 358 በመግደል ከ150 በላይ በማቁሰል 5 ብሬን መትረየስ፣ 8 ስናይፐር፣ 4 ዶሽካ፣ 49 ክላሽ፣ 10 11 ኤ አይነቱ ሬዲዮ መገናኛ፣ 3 ሀሪስ መካከለኛ ሬዲዮዎች የማረከ ሲሆን በተጨማሪም 2 ዙ 23፣ 5 ቢያንት የሚባል ታንክ፣ 107 ሮኬት፣ 2 ፓትሮል፣ 5 ካሶኒ ኦራል፣ 1 ስታየር የሚባል መኪና፣ 1 ነዳጅ የጫነ ቦቴ፣ 5 ባስ በጀግናው የትግራይ መከላከያ ሰራዊት ተቃጥሏል።
ማን እንደ እናት ማን እንደ አገር የት ይገኛል?